ትናንትና ግን እንደኔ እንደ ቤዛ ያሳዝነው ሰው አለ? ቤዝዬ አሳዘነችኝ እኮ ጥሏ ሲሄድ ማለት ነው። ማርኬ አላገባሽም አንቺ እንደዚህ እንዴ! ወንድ ልጅ እኮ እንዴ ትዳር እኮ እናቴ እንደ እንትን ነው የሚፈራው፣ እንደ ምን ልበላችሁ፣ እንደ ከባድ እንደ ጋሻ ጦር ነው የሚፈራው። ግን ለመሰላችሁ ወንድ ልጅ ትዳር የሚፈራው ለእንትን ነው፣ የሆነ ኃላፊነቶች አሉ። ገባችሁ? በተለይ በተለይ በጣም ኃላፊነት የሚሰማው ነገ ጧት ለትዳሬ ለቤቴ ምን አለኝ፣ ሚስቴን ምን አድርጌ ነው ማስተዳድራት ማኖራት ብሎ የሚያስብ ወንድ ነው ትዳር የሚፈራው በነገራችን ላይ ማለት ነው። እና ትናንትና ቤዝዬ ማርኬን ጠርታ እንዴ በግድ አግባኝ፣ ካላገባኸኝ ሌላ ባል አገባለሁ እንዴ እንዴ ሌላ ባል አገባለሁ አላለችም? እንዴ እቃ ነው እንዴ ድንገት ብድግ ተደርጎ የሚገባ እንዴ? ሲጀመር ደግሞ ማለት ነው አንቺ ቆንጅዬ ማነሽ ቤዝዬ ማለት ነው። ቬሎዎቹ እንዴት ነው የሚያምሩባት ግን እሷ ላይ እንዲሁ ምር ብሎባት ነበር ትላንትና። ቆንጅዬ የሆነ የእውነት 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 በሆነላችሁ ብዬ ተመኘሁ ከማርኬ ጋር ማለት ነው። ማርኬን በቲሸርት፣ አንቺ በቬሎሽ ፏ ብለሽ ቬሎሽን ለብሰሽ እንደዛ አምሮብሽ፣ ማርኬን ግን በቲሸርት አግባኝ ማለት ይሄ ግን fair ነው? የምር ግን ቤዝዬ fair ነው? ወንድሜን እንደዚህ የምታሰቃይብኝ? ኧረ ተይ ግን ተይ፣ ኧረ ተይ ቤዙ ተይ፣ አታሰቃዩ ይህንን የዋህ ልጅ ማለት ነው። በደንብ ያዡ፣ በስርዓት ያዡ፣ አታስከፊው። በቲሸርት ካላገባኸኝ ጠርት ቆይ አግባኝ ነው የምትይው ወይስ ደግሞ ግራ አግባኝ ነው የምትይው? ግራ ግራ ነው ያገባሽው ትላንትናማና የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች በጣም ነው የሳኩት በነገራችን ላይ ማለት ነው። መጨረሻ የደሞ ጥሏ ሴት አላሳዝኑም ግን ብቻዬን እንደዚህ ለብሼ ምናምን ስትል እየሳኩ ነበረ ብቻዬን ጅል እስከምባል ድረስ ማለት ነው። ቪዲዮውን እያየሁ ብቻ ፈታ እያልኩ ነበር። ትላንትና የምታሳያቸው አክቶች፣ የምትነጋገራቸው ንግግሮች ምናምን በጣም ነበር የሚያስቁት።